ሰላም ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም እጅግ በጣም ምርጥና ወሳኝ መረጃ ይዤላችሁ መጥቻለሁ። በጣም የሚገርም ምርጥ ነገር አሳያችኋለሁ። ብዙዎቻችን እንግዲህ የተለያዩ social media ዎችን እንጠቀማለን። እንደ ፌስቡክ ሊሆን ይችላል፣ እንደ ኢንስታግራም ብዙ ነገሮችን እንጠቀማለን። ፔፓልም ሊሆን ይችላል። ስለዚህ የፌስቡክ ወይም የኢንስታግራም ወይም የሌላ social media password ጠፍቶባችሁ ያውቃል? ወይም ደግሞ password ኡን ረስታችሁ ታውቃላችሁ? ስለዚህ የነዛ password ኦች ቢጠፉብን ወይም ደግሞ ብንረሳቸው ማለት ነው፣ እንዴት ነው በቀላሉ የጠፋብንን password ማየት የምንችለው? Password ኡ ስንት ስንት እንደነበረ እንዴት ማወቅ ወይም ደግሞ ማየት እንችላለን? እሱን በጣም በቀላሉ እንዴት ማድረግ እንደምንችል፣ የጠፋብንን የፌስቡክ ሊሆን ይችላል የሌሎች password ኦችን በቀላሉ እንዴት ማየት እንደምንችል አሁን አሳያችኋለሁ። ወደ መረጃው ከማለፌ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። እንደ ዛሬ ያሉ ጠቃሚ ቪዲዮዎች በቶሎ ይደርሷችኋል። ቪዲዮ ደግሞ ከተመቻችሁ like እያደረጋችሁ ትለፉ። በቀጥታ ወደ መረጃው ልውሰዳችሁ። ለምሳሌ የፌስቡክ password ኣችሁን ብትረሱት ወይም ደግሞ ቢጠፋባችሁ ማለት ነው፣ በቀላሉ password ኡን ስንት እንደሆነ ስንት ስንት እንደነበር እንዴት ማየት እንደምንችል አሁን አሳያችኋለሁ። የፌስቡክ ብቻ ላይሆን ይችላል፣ የተለያዩ social media password ኦችን በተመሳሳይ ልክ እንደዚህ ማየት እንችላለን ማለት ነው። በጣም በቀላሉ password እንዴት ማየት እንደምንችል አሁን አሳያችኋለሁ። ስለዚህ አሁን እኔ የፌስቡክ password ኣችን ቢጠፋብን ለምሳሌ እንዴት ማየት እንደምንችል ላሳያችሁ። ምንድነው የምናደርገው? በቀጥታ ወደ ስልካችን setting ነው የምንገባው ማለት ነው። የስልካችን setting ውስጥ ከገባን በኋላ ልክ እንደዚህ ወደ ላይ እናደርገውና ጎግል የሚል እንፈልጋለን ወይም ደግሞ የጎግል account ኣችን ያለበት setting ውስጥ ማለት ነው። እሱ ውስጥ እንገባለን። ለምሳሌ እኔ ጋ ጉግል ነው የሚለው። ስለዚህ ይሄ ቦታ አቀማመጡ ሊለያይ ይችላል። ዞሮ ዞሮ ኢሜይላችሁ ወይም ደግሞ ጉግል account ኣችሁ ያለበት የስልካችሁ setting ውስጥ ትገባላችሁ። ከዛ እንደምታዩት ልክ እንደዚህ ይመጣላችኋል። አሁን ለምሳሌ የኔ ኢሜይል እንደዚህ መጣ። ለእናንተም የከፈታችሁት ኢሜይል ልክ እንደዚህ ሲመጣላችሁ manage your Google account የሚል አለ። እሱን ትነካላችሁ። Manage your Google account የሚለውን ስትነኩ እንደዚህ ይመጣላችኋል ማለት ነው። ልክ እንደዚህ ሲመጣላችሁ ምንድን ነው የምታደርጉት? ይህንን ወደ ጎን ታረጉታላችሁ። ወደ ጎን ታረጉትና security የሚለው ላይ ታረጉታላችሁ ማለት ነው። አያችሁ አይደል? Security የሚለው ላይ ካረጋችሁት በኋላ ወደ ላይ ልክ እንደዚህ ታረጉትና ወደ ላይ ወደ ላይ ታመጡታላችሁ ማለት ነው። ከዛ ውስጥ እዚህ ጋር እንደምታዩት password manager የሚል ነገር ይመጣል ማለት ነው። Password manager የሚለው ላይ እንደምታዩት ለምሳሌ እኔ ጋር save ያደረግኳቸውን password ኦች ያመጣልኛል። እናንተ ጋር በዚህ ኢሜይል ላይ save የተደረጉ የ social media password ኦች ስንት እንደሆኑ በቁጥርም ያሳያችኋል ማለት ነው። ስለዚህ ምን ታደርጋላችሁ? Password manager የሚለውን ትነካላችሁ ማለት ነው። Password manager የሚለው ልክ ስነካ እንደምታዩት እኔ ጋር ለምሳሌ የኢንስታግራም፣ የፌስቡክ፣ የፔፓል password ኦቼ እዚህ ጋር save ተደርገው ተቀምጠዋል። እናንተ ጋም ልክ እንደዚህ ይቀመጣሉ ማለት ነው። ምናልባት ሁለት ወይ ሶስት ኢሜይል የምትጠቀሙ ከሆነ በአንደኛው ሊሆን ይችላል የተቀመጠው ማለት ነው። ስለዚህ እሱን check ማድረግ አለባችሁ ማለት ነው። ይሄ ሊሆን የሚችለው እንዴት ነው? Google Chrome ላይ save ተደርጎ ስለሚቀመጥ ነው በኢሜይላችሁ ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ለምሳሌ እኔ የፌስቡኩን ነው ማሳያችሁ። እዚህ ጋር የፌስቡክ የሚል አለ። ፌስቡክ የሚለውን እነካለሁ። እናንተም የምትፈልጉት የፌስቡክ ከሆነ የፌስቡክ የሚለውን ትነካላችሁ ማለት ነው። ከዛ እንደምታዩት አሁን ለምሳሌ ሶስት አለ። አሁን ለምሳሌ እኔ ሁለት ሶስት ፌስቡክ አለኝ። ስለዚህ እነዚህ የሶስቱ የፌስቡክ password ኦች እንደምታዩት save ተደርገው ተቀምጠዋል ማለት ነው። እዚህ ጋር የአይን ምልክት አለች። እቺን የአይን ምልክት ስትነኳት password ኡን በቀጥታ ያሳያችኋል ማለት ነው። እኔ እዚህ ጋር ነክቼ አላሳያችሁ፣ ምክንያቱም የራሴ password ስለሆነ ማለት ነው፣ መታየት ስለሌለበት። ከፈለጋችሁ ደግሞ እዚህ ጋር እንደምታዩት የኮፒ ምልክት አለ። ይህንን የኮፒ ምልክት ነክታችሁ password ኡን copy ማድረግም ትችላላችሁ፣ ወይም ደግሞ የአይን ምልክቷን ነክታችሁ password ኡ ስንት ስንት እንደሆነ በቀላሉ ማየት ትችላላችሁ ማለት ነው። እጅግ በጣም ምርጥ ዘዴ ነው። እንደምትወዱት ምንም ጥርጥር የለኝም። ስለዚህ ይሄ የፌስቡክ ነው ያሳያችሁ። የሌሎች የ social media password ኦችን ብትረሱ እንኳን ልክ እንደዚህ በቀላሉ ማግኘት እንችላለን ወይም ደግሞ ማየት እንችላለን ማለት ነው። ቪዲዮን እንደወደዳችሁት እርግጠኛ ነኝ። Like፣ share ማድረግ አትርሱ። አስተያየት comment ላይ አስቀምጡልኝ። አስተያየት ካላችሁ ወይም ደግሞ ጥያቄ ካላችሁ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የ application የስልክ መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።